ከህፃንነት ጀምሮ የሰው ቤቱንም፣ ቀን ስራውንም፣ ልብስ ማጠቡንም፣ ጉልት ችርቸራውንም ሁሉንም ነገር ሞክሬው ነው ያደግኩት። ችሎታው አለኝ፣ እሰራለሁ። እኔ አሁን ብዙ እህቶቼ ልጆቻችን ናፍቀውናል፣ ግን ኢትዮጵያ ሄደን ምን እንሰራለን ብር የለንም የሚሉ እህቶች አሉ። ሄጄ በቃ ቀን ስራ ቢሆን እሰራለሁ። ልጄ ጋር ቆሎ እየቆረጠምኩ መኖር አያቅተኝም። ልጄን ይዤ ቀን ስራ እየሰራሁ ልጄን አንድ እንጀራ መብላት ቢያቅተኝ ግማሽ እንጀራ እያበላሁ ልጄን አስተምራለሁ። አሁን ከመጀመሪያ ብነግራችሁ እኔ አሁን ወደ ኢትዮጵያ ስገባ ለቤተሰብ፣ ላክስት፣ ላጎት ብዬ አንዲት 5 ሳንቲም ጣቃ ይዤ የምገባው ነገር የለኝም። ምክንያቱም እኔ እዚህ ሀገር የመጣሁት ሰርቼ ራሴ ልለውጥ እንጂ ኢትዮጵያ ስገባ 20 30 ሻንጣ ተሸክሜ 20 30 ካርጎ አድርጌ ቤተሰቡንና ሀገሩን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፖዚቲቭ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። እንግዲህ ዛሬ ፖዚቲቭ ይዛላችሁ የመጣችሁ አዲስ ነገር አለ። እሱ ምንድን ነው? በመጀመሪያ ቻናሌን like፣ share፣ subscribe ያደረጋችሁ አበረታቱልኝ። ምክንያቱም ቻናሌን ስታሳድጉልኝ ብዙ ነገሮችን በነገራችን ኢትዮጵያ ለመግባት አስቤያለሁኝ። ያው እንግዲህ ፈጣሪ በሰላም ያሰብኩትን አሳክቶልኝ በሰላም ልጄ ጋር እንዲገናኝ በዱአችሁ በጸሎታችሁ አግዙኝ፣ አትርሱኝ። መቼ ነው የምትገቢ? ብዙዎቻችሁ live ላይ ሳወራ አገር ልገባ ምናምን እያልኳችሁ፣ በተለይ ደግሞ ይሄ ብረት ድስት ምናምን ገዝቼ ያልኳችሁ አብዛኞቻችሁ በውስጥ መታችሁ በ record ም በምንም አገር አሁን እንዴት ነው የምትገቢው? አገር ስትገቢ ሳይከብድሽም ወይ? እንደገና ደግሞ ቤት የለኝም ብለሻል። ብዙ ነገር ስታወሪ እንሰማሻለን። ስለዚህ ሀገር ገብተሽ አይከብድሽም ወይ? ብዙዎቻችሁ የምትጠይቁኝ ነው፣ እንደ እህትም የምትመክሩኝ ቢያንስ ትንሽ ሰርተሽ ብር ይዘሽ ነው መሄድ ያለብሽ፣ ቢያንስ ቤት እንኳ ሰርተሽ ነው መሄድ ያለብሽ፣ ቦታ ገዝተሽ ነው መሄድ ያለብሽ። የብዙዎቻችሁ እህታዊ ወንድማዊ ምክራችሁም ጥያቄያችሁም ነው። ነገር ግን ዛሬ ለምን ሀገር እንደምገባ አልነግራችሁም። ያው እንግዲህ ብዙ ጊዜ live ላይ ስለማወራው አዲስ አይደለም። እኔ ሀገር የምገባው እንዳልኳችሁ ብር ኑሮኝ የምፈልገውን ነገር የምሰራበት የምፈልገውን ነገር የማደርግበት ኑሮኝ አይደለም። ነገር ግን አገር መግባቴ ግድና ግድ ስለሆነ ያው አገር ልገባ ትንሽ ነው የቀረኝ። እንግዲህ ፈጣሪ ነው የሚያውቀው። በነገራችን ላይ የሰው ልጅ ያስባል እንጂ ፈጻሚው ፈጣሪ አምላክ ነው። እኔ ባሰብኩት ከሆነ እንግዲህ ያው የምሄድበትንም ቀን እነግራችኋለሁኝ። እንዳልኳችሁ ደግሞ ልጅ አላችሁም አናግሩኝ። ያው ልጅ አላችሁ አናግሩ ስላችሁ ይገባችኋል ብዬ ነው። በዚህ ላይ ማውራት ስለማይቻል ነው። ስለዚህ አገር ስትገቢ በዋናነት ዩቲዩብ ላይ ምንድን ነው የምትሰሪው? ብዙዎቻችሁ ያላችሁ ነው። እንደገና ደግሞ ዩቲዩብ ምን ያህል ጥቅም አለው? ዩቲዩብን አሳድጉልኝ እና በዩቲዩብ ሄጄ እሰራለሁ ነው የምትይው። ዩቲዩብ ይህን ያህል ያበላል ወይ? ዩቲዩብ ይህን ያህል ስራ ይሆናል ወይ? የብዙዎቻችሁ ጥያቄ ነው። ስለዚህ ዛሬ እንግዲህ እኔ አገር የምገባበት ምክንያት አንደኛ ዋነኛው ልጄ ነው። ያው ልጄ ጋር መሄድ ስላለብኝ ነው። አንደኛ ልጄ በጣም ናፍቆኛል። ሁለተኛ ልጄ ጋር መሄድ አለብኝ። ያው እዚህ ላይ ያለውን ነገር ሁሉ መናገር ስለማልችል መናገርም ስለሌለብኝ መነገር ያለበትም የሌለበትም ነገር ስለሌለ በጥቅሉ እኔ ሀገር የምገባው ኑሮኝ ወይም ደግሞ የምፈልገውን ያህል ነገር ሰርቼ እንደ ሰው ቤት ሰርቼ ምናምን ሳይሆን ልጄ ከቤትም ከገንዘብ ከብር ከወርቅ ከምንም በላይ ስለሆነ ልጄ ለእኔ ቅድሚያ ልጄ ስለሆነ ለእኔ ትልቅ ቦታ ያለው ልጄ ጋር መሄድ ስላለብኝ ነው የምሄደው። አገር ገብተሽ ልጅሽን ምን ልታደርጊው ነው? ምንም ከሌለሽ እኮ ትተሽው ትሰደጃለሽ። አሁንም ስለዚህ ትተሽው ስለምትሰደጂ የተወሰነ ነገር ይዘሽ ብትገቢ አይሻልም ወይ? አሁንም የብዙዎቻችሁ ጥያቄ ነው። ትክክል ናችሁ። ያው አገር ስትገቡ የሆነ ነገር ይዛችሁ ካልሄዳችሁ መልሳችሁ እንደምትሰደዱ የታወቀ ነው። እኔ ግን እንዳልኳችሁ ምንም ነገር የለኝም፣ ግን ጤና አለኝ፣ መስራት የሚችል አይምሮ አለኝ፣ መስራት እችላለሁኝ። ያገኘሁትን ስራ መስራት የምችል ሰው ነኝ። ምክንያቱም ስሰራ ያደግኩ ስለሆንኩኝ እኔ እንደዚህ ተሞላቅቄ የሀብታም ልጅ ሁኜ ምን ብዬ አይደለም ያደግኩት። ከህፃንነት ጀምሮ የሰው ቤቱንም ቀን ስራውንም ልብስ ማጠቡንም ጉልት ችርቸራውንም ሁሉንም ነገር ሞክሬው ነው ያደግኩት በህፃንነቴ ጀምሬ። ይሄ ለእኔ ጠቅሞኛል። አንደኛ ስራ አልንቅም፣ ያገኘሁትን ስራ እሰራለሁ፣ ብቻ ብር ያስገኝልኝ እንጂ ይሄ መጥፎ ነገር አይሁን እንጂ ይሄ በጉልበት ሰርቼ በአእምሮ ሰርቼ የማገኘው ነገር ከሆነ ምንም ነገር የመስራት ችሎታው አለኝ፣ እሰራለሁ። እኔ አሁን ብዙ እህቶቼ ልጆቻችን ናፍቀውናል፣ ግን ኢትዮጵያ ሄደን ምን እንሰራለን ብር የለንም የሚሉ እህቶች አሉ። በመጀመሪያ አእምሮን ማሳመን ነው። እኔ አሁን አእምሮዬን አሳምኘዋለሁ። ኢትዮጵያ ሄጄ በቃ ቀን ስራ ቢሆን እሰራለሁ፣ ልጄ ጋር ቆሎ እየቆረጠምኩ መኖር አያቅተኝም የሚለውን አስቤ ደምድሜ ጨርሻለሁኝ። አንድም ቀን በአእምሮዬ ላይ ኢትዮጵያ ላይ ሄጄ ኑሮ ከብዶኝ ወደ ስደት እመልሳለሁ አስቤው አላቅም፣ ማሰብም አልፈልግም። ምክንያቱም የሆነን ነገር ስታስቡ ቁርጥ ያለ ዓላማ ነው ይዛችሁ መነሳት ያለባችሁ። ይሄ ነገር ባይሆን ይሄን ነገር አደርጋለሁ ብላችሁ ምርጫ ይዛችሁ ከገባችሁ፣ ያኛው ኢትዮጵያ ላይ ያለው ኑሮ ከከበዳችሁ ምርጫችሁ የምታደርጉት አሁንም ልጆቻችሁን ጥላችሁ መሰደድ ነው። ስለዚህ እኔ ምርጫ አድርጌ ባይሆንልኝ አረብ ሀገር እሰደዳለሁ የሚለውን ምርጫ አላደርገውም፣ ምርጫም ውስጥ አልከተውም። እኔ ኢትዮጵያ ውስጥ ገብቼ ቀን ስራም ይሁን ምንም ይሁን እሰራለሁ ነው የኔ ምርጫ ማለት ነው። የኔ ምርጫ አቋሜም ይሄ ነው። ልጄን ይዤ ቀን ስራ እየሰራሁ ልጄን አንድ እንጀራ መብላት ቢያቅተኝ ግማሽ እንጀራ እያበላሁ ልጄን አስተምራለሁ ነው የኔ ሀሳቤም አላማዬም። ይሄ ወደፊት ነው እንጂ ወደኋላ የማልመለስበት ነገር ነው። ስለዚህ የብዙዎቻችሁ ጥያቄ አገር ገብቶ ይከብዳል ነው። አገር አይከብድም። በነገራችን ላይ ብዙ ጊዜ ምን አለ መሰላችሁ፣ እኛ አረብ ሀገር ያለን እህቶች በሰፊ ነው የለመድነው። በሰፊ ስለለመድን ኢትዮጵያ ሄደን በሰፊ ነው። ግን እኔ አሁን ከመጀመሪያ ብነግራችሁ፣ እኔ አሁን ወደ ኢትዮጵያ ስገባ ለቤተሰብ ላክስት ላጎት ብዬ አንዲት 5 ሳንቲም ጣቃ ይዤ የምገባው ነገር የለኝም። ምክንያቱም እኔ እዚህ ሀገር የመጣሁት ሰርቼ ራሴ ልለውጥ እንጂ ኢትዮጵያ ስገባ 20 30 ሻንጣ ተሸክሜ 20 30 ካርጎ አድርጌ ቤተሰቡንና ሀገሩን ጣቃ ሰብስቤ ይዤ ሄጄ ላለብስ አይደለም። ስለዚህ እኔ የኔ አቋም አሁን ከዚህ ሀገር ስገባ አንዲት ነገር ኢትዮጵያ ላይ ይዤ የምገባው ሰው ነገር የለኝም። ለአጎት ለአክስት ምናምን ብዬ የለኝም። ምክንያቱም አጎት፣ አክስት፣ ጎረቤት ምናምን የሚባለው ወዘተረፈ የሚባለው ቤተሰብ አሁን ላይ ልጄ ሲያለቅስ ዳቦ ሲፈልግ እናቴን ሲል የኔም ቦታ አልተኩለትም። ዳቦ ብሎ ዳቦ ሲያለቅስ ዳቦ ገዝቶ አልሰጡትም። ስለዚህ ልጄ ሲያለቅስ አብሮ ያላለቀሰ ሰው እኔ ምን ቤት ነኝ ከዚህ ለሱ ጣቃ ለሱ አሱፍ ይዤ የሚሄደው አላደርገውም። አንዱ ይሄ ነው። እኛን ወደኋላ የሚጎትተን ምንድነው? አረብ ሀገር ያለን እህቶች ከሌላ ሀገር ከአውሮፓ ከአሜሪካ ሰው ወደ ሀገሩ ሲገባ የራሱን ሻንጣ ብቻ ነው ይዞ የሚገባው። አራት አምስት ሻንጣ ይዞ የሚገባ ዲያስፖራ አታዩም። እኛ ከአረብ ሀገር ስንገባ ግን 20 30 ካርጎ ነው ጭነን የምንሄደው። ያ ደግሞ ምንድነው ለራሳችን የሚጠቅመን ነገር አይደለም፣ ለጎረቤት ለጎት ላክስት ነው። ስለዚህ ይሄን ነገር እኔ በፍጹም አላደርገውም። ለዛ ሰው 20 30 ካርጎ የማደርግበትን 20 30 በርሜል የምጭንበትን ለልጄ የ2 ወር የ3 ወር ቤት ኪራይ ወይም ደግሞ የትምህርት ቤት እከፍልበታለሁ ማለት ነው። ስለዚህ እኔ አሁን ሀገር ስገባ እንዳልኳችሁ እዛ ሀገር እርዳታ ላይ እንደምሳተፈው፣ ለምሳሌ እዛ ሀገር እርዳታ ስሳተፍ እኔ ከ15,000 ከ20,000 ብር በታች ከሰጠሁኝ የሰጠሁ አይመስለኝም። ይሄን ሰጥቻለሁ ብዬ ላናግራችሁ ሳይሆን ምሳሌ ነው እየነገርኳቸው ያሉት እና ከዛ በላይ ካልሆነ ከዛ በታች ሰጥቼ አይምሮዬም አያርፍልኝም። አሁን ግን ኢትዮጵያ ብሄድ እርዳታ ላይ እንኳን ልሳተፍ ብል 50 ብር የምሰጥበት ጊዜ ሊኖር ይችላል። ምክንያቱም እዚህ ጋር እንዳለው አሰጣጤ ኢትዮጵያ ላይ ሆኜ አልሰጥም። ስለዚህ ሰፊ የለመዳችሁትን ሰፊ አድርጋችሁ ሳይሆን ኢትዮጵያ ማሰብ ያለባችሁ ከኑሮ ጋር ነው እኩል መሄድ ያለባችሁ። እዚህ ሀገር ላይ ስለምንሰራ በወር ስለምናገኝ በሰፊው እናደርጋለን፣ ችግር የለውም እናድርግ። በተለይ ለተቸገረን እንስጥ። ነገር ግን ኢትዮጵያ ላይ ደግሞ ልክ እዚህ ሳውዲ አረቢያ ላይ እንደማደርገው ኢትዮጵያ ላይ ሄጄ አላደርግም። ስለዚህ ኢትዮጵያ ላይ እኔ አንድ ቦታ ላይ የማደርገው ወይም አንድ በጎ አድራጎት ላይ የማደርገው ነገር ኢትዮጵያ ላይ እኔ የወርቅ ቀለቤ ሊሆነኝ ይችላል እና እኔ ኢትዮጵያ ልሄድበት ያሰብኩት ዋነኛው ምክንያቴ ልጄ ነው። በቃ ልጄና ልጄ ነው። ሁለተኛው ምክንያቴ ደግሞ እንዳልኳችሁ TikTok account አለኝ። በዚሁ ኢሜሌ ነው ያለው፣ ፎዚ ቲዩብ ነው የሚለው። TikTok account ኤንም ብታሳድጉልኝ፣ ዩቲዩብንም ብታሳድጉልኝ፣ በተለይ ቪዲዮ ስሰራ like ብታደርጉልኝ በዩቲዩብ በጣም ብዙ ነገሮችን መስራት እንደምችል አውቀዋለሁኝ። ሌላውን ተውትና የእናትና የአባት የታሪክ እና የእናትና የአባት የእኛን ያሳደጉበት እንትን ራሱ እጅግ በጣም ብዙ ሰዎችን አስተምሮ